ከሩት ጋር የሆነ ሰው እንደሚሰራ አውቃለሁ፣ ግን ፊት አያዝልኝ ልብ ብዬ አላየሁም። እኔ አንተ መሆንን አላወቅኩም። ግን በቃ just ከሩት ጋር የሚሰራ ሰው አለ ብዬ መሰለኝ። አሁንም እኮ ማለት ነው ሩት ስለሌለች ነው እንጂ ከአንተ ጋር እያወሩ ያሉት። ሩት ብትሆን እኔ አላውቅም፣ አትታይም። እኔ
የመጀመሪያ ቀን የጠራህበትን ዓላማ ብቻ ነገር የጠየቅኩህን በስነ ስርዓት መልስልኝ። ሌላ ነገር ከምንቀባጥር ማለት ነው። የጠየቅኩህን መልስልኝ። የመጀመሪያ ቀን
ቆይ አንተ
ለምን ልታገኘን ፈለግ?
አብርሽ፣ አንዴ ስማ፣ እንደዚህ ነው። ትንፋሽ ወደ ውስጥ ሳብ።
የተጠየቅከውን ለምን አትመልስም? የተጠየቅከውን ለምን አትመልስም? ቆይ ስማኝ፣
ወደ ውስጥ ሳብና ወደ ውጭ ትንፋሽ። መጀመሪያ ተረጋ።
እስኪ ማይሆን ነገር ከምታወራ ቀድሜ የተጠየቅከውን ነገር መልስ። አለምታ በቃ የተጠየቅከውን መልስ። የመጀመሪያ ቀን እኛን ለማግኘት ለምን ፈለግክ? በቃ።
ሩት በአጋጣሚዎች አየኋት። ሳያት ምንም ደስተኛ አልመሰለችኝም። ሩት ከአንተ ጋር ገባህ አይደለ?
Okay፣ መች ነው ያየሃት? የዛን ቀን የመጀመሪያ ቀን ነው ወይስ ቪዲዮ ላይ ነው የምታውቃት የምታያት የነበረው?
ሩትማ ድሮ ነው የማውቃት እኮ ከአንተ በፊት፣ አንተ ሳታውቃት በፊት። አንተ ካወቃት በኋላ ፈዘዘችብኝ። ልክ እንዳንተ በጣም ቀልጣፋ ነበረች። ድሮ ሳውቃት እዚህ እዛ ጥሩ ጥሩ የምትል ነበረች። ልክ አለዛ ግን ልክ እንዳንተ ፈዛ በደታዘች እና
እኮ በምን ነበር የምትተዋወቁት? መጀመሪያ መልስ የምጠየቀው በምንድን ነበር የምትተዋወቁት? ከእሱ ጋር?
ጓደኛሞች ነበሩ። እኮ ደጋግሜ እነግርሃለሁ። ሚስጥረኛሞች ጓደኛሞች ነበሩ።
እንዴ እኔ እኮ normal ነው፣ ችግር የለውም። እዚህ ላይ ለማውራት ፈርተህ ከሆነ ችግር የለውም። አትፍራ። ለምን እሺ ንቀሃል ተወች ያኔ ማለት ነው። ለምን ተለያያችሁ?
ንቀኝ አይደለም፣ በአጋጣሚዎች ነው የተለያየነው።
እኮ በምን ተለያያችሁ? መናገር ለምን የማትፈልገው?
ለምን እንደተለያየ?
እሷ እኮ መናገሯ አይቀርም። እኔ እና እሷ አንድ ስንሆን መናገሯ አይቀርም። ያም ሆነ ይህ ማለት ነው። ግን ደግሞ ያኔ ታፍራለህ። ከእሷ ከምሰማ ተናገር፣ ምንም ችግር የለውም። እኔ ደግሞ ሚዲያ ላይ ደግሞ አወጣዋለሁ ብትነግረኝም ማለት ነው። እሷ
ስማ፣ ቅድም እኮ ነግሬሃለሁ። ሞክሬ ያቃተኝ ነገር መፍራት፣ ሁለተኛ ነገር ደግሞ ምንም የሚያሳፍር ነገር
እኮ የሚያሳፍር ነገር ከሆነ ነገረኛ normal እኮ ነው።
አያሳፍርም።
አሁን ላይ ያለፈ ነገር ስለሆነ ብታወጣው አንተ ላይ የሚፈጥርብህ ነገር አይኖርም። ስለዚህ ተናገረው። ምናልባት shame ይዞ ከሆነ ያኔ አስደብራ ከሆነ ችግር የለውም ንገረኝና።
አብርሽ አይዞህ፣ እውነት አይዞህ። እኔ ስሜት እየሆነ አይዞህ።
የተጠየቀውን ለምን አትመልስም? ሌላ ሌላ ቦታ ለምን ትሄዳለህ? የጠየቅኩህን መልስልኝ እስኪ በመጀመሪያ ደረጃ የጠየቅኩህን መልስልኝ ከቻልክ።
እኮ ይኸውልህ አንድ ላይ በሆነ ጉዳዮች አንድ ላይ ነበርን። አንድ ወቅት በጣም ጓደኛሞች ነበርን፣ close ነበርን። በጣም ብዙ ጊዜዎችን አብረን ነው የምናሳልፈው ምናምን ከሩት ጋር በነበረን ከዛ በአጋጣሚዎች በሆነ ምክንያት ሰፈር ቀይረን ብቻ በሆነ ምክንያት ተራራቅን። የሰው ልጅ ነው ትራራቃለህ። በስራ አጋጣሚ ምናምን መራራቅ ምንም ክፉ ደግ ተነጋግረን አለ ምን ስትለያየ
አይመስልም። ባለፈው ግን ስታወራ የነበረው እንደዚህ አይደለም።
አስከፍታኝ ቢሆን ኖሮ ደግሜ እሷ ጋር ልወጣ ነበር። በጣም ቆራጥ ነው። እንዳንተ አልቃሻ አይደለም። አስከፍታኝ ቢሆን አስከፍታኝ ቢሆን ኖሮ check አላረጋትም ነበር።
አሁን እኮ ማለት ነው ስማኝ
ነገር ግን በሰላም የተለያየ ነው። በቃ በሆነ አጋጣሚ የሚተራረቅ ግን
እሷ ግን እንደዚህ አይደለም የመለሰችልህ ያኔም እንደዚህ አይደለም የመለሰችልህ አይደለ?
ባንራራቅ ኖሮ ከአንተ ጋር
ያራራቃችሁ ምንድን ነው? ከዛ በፊት ትተዋወቃላችሁ፣ even ጓደኛ ነበርን ብለሃል፣ ብዙ አሳልፈናል ብለሃል። እሺ ያኔ ንገረኝ። አሁን እኮ normal ነው ለእኔም የሚፈጥረው ነገር ስለሌለ እኔ ህይወት ላይ እኔ አሁን ላይ ያለችዋን ሩታ እንጂ ያኔ የነበረችዋን ሩታ አላውቃትም። ስለዚህ
ማወቅ ፈለግ ደስ
Normal ነው፣ ተናገር፣ ችግር የለውም። ምን አራራቃችሁ እስኪ ንገረኝ።
ነገርኩህ እኮ በአጋጣሚዎች የተራራቅነው አልኩህ እኮ። ምንም ክፉ ደግ አልተነጋገርንም። ገባህ አይደለ? በሆነ አጋጣሚ ነው በቃ ተራራቅን። Distance
አይመስልም እኮ። እሷ እኮ አይኑን ማየት አልፈልግም ነው የምትለው። ያለችበት ደግሞ ምክንያት ይኖራታል አይደል? እሱን ደግሞ ምክንያት አንተም ታውቀዋለህ።
ምክንያቱም አንተ ና እንደ አንተ አጠገቧ ቆመህ እንኳን እሷ ማለት ነው። እኔ እኮ በጣም ደፋር ስለሆንኩ ነው እንጂ እኔ ራሴ ብቆም አንተ አጠገብ ሀሳቤ ልቀይር ፈርቼ
እኔና እሷ እኮ አንድ አመት ነው ገና ከተዋወቅን ማለት ነው። Normal ግን አንተ ስማኝ አይደለም
በጣም አንድ አመት ከአንተ ጋር ኖረች።
ማዳመጥ እስኪ መጀመሪያ እንትን በል ስማ፣ እኛ አንድ አመት ነው አይደል ከተዋወቀን። ግን ደግሞ ከዛ በፊት ብዙ gap ነበረ ብቻዋን የነበረችበት time ማለት ነው ከአንተ በኋላ አይደለ እኮ። ያኔ ለምን አልፈለጋትም? እስኪ ንገረኝ።
ከኔ ጋር ብዙ ነገር ያሳለፈች ጥሩ ጓደኛዬ ለምንድን ነው ከዚህ ልጅ ጋር የምትሆነው ብዬ ስላሰብኩ ነው። ከአንተ ጋር መሆኗን እኮ ስላልደገፍኩት።
Okay። ስለዚህ ከኔና